Share ተደራረጉ። አዲስ account ስለሆነ follow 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 10,000 15,000 ምናምን እንገባለን። ከዛ እንቀውጠዋለን። ሰውን እናጣላለን። ሰውን ስናጣላ ደግሞ ምን መሰላችሁ? አንድ ማሰብ ያለባችሁ እሱ ዝም ብለህ ሰውን አታጣላ። ዝም ብሎ ማለት ዝም ብሎ አለ አይደል፣ በግል ህይወቱ ገብተህ ምናምን ማጣላት ይሄ ነውር ነው። ግን አክቲቪስቶችን አንዳንድ ደግሞ አሉ አይደል ዝርክርኮች። እኔ ፍቅረኛ አለች፣ ከፍቅረኛዬ ጋር ተጣላሁ። ይሄ የኔና የፍቅረኛዬ ጉዳይ ነው፣ ወይ ደግሞ በአቅራቢያ ያሉ ጓደኞቼ ናቸው፣ እንነጋገርበታለን ምናምን ምናምን። ከዛ አልፎ ወደ social media ሲመጣ ምን ይሆናል? በቃ በራስ ላይ ፈርደሃል ማለት ነው። ሊያላግጥብህ፣ ሊያጣላ፣ ሊያስታርቅህ፣ ሊያሽሟጥጥብህ ይሄን ሁሉ ነገር ትችላለህ። በቃ ግዴታ ነው። መብትም አላችሁ እኮ like የማድረግ፣ comment የማድረግ፣ share የማድረግ። Share ማለት ቪዲዮን እየቆረጡ እንደፈለጉ እያረጉ እየሰሩ መልቀቅ መብት አላችሁ። ምክንያቱም social media share፣ comment፣ like አለው። የተመቸው like ያደርጋል። እነዚህ ጥሩ ናቸው ምናምን፣ ይሄ like ነው። ይታረቁ፣ ታው መልካም ነገር። Comment ደግሞ የሚያደርጋል የሚሳደብ፣ የሚያላግጥ፣ በቃ ወሰን የገባበት ነገር ስለሆነ መቻል ነው። እነሱ ወስነው አቅደው የገቡበትን ነገር በውስጥ መስመር እየመጣችሁ እኛን የምታስጨንቁን ደግሞ stupid ኦች፣ ደደቦች፣ ምን አገባ? Social media ላይ ምንም ነገር ይዘህ መምጣት የለብህ። ይዘህ ከመጣ ደግሞ መቻል አለብህ። በቃ ለምሳሌ ያቺ ኩላሊቷን የሰጠችው እህታችን ኩላሊቷን ይቅርታ ብላ አልቅሳ እግዚአብሔር ልጁ ይቅርታ ያደርግላትም ነበር፣ አብሯትም ይኖር ነበር። ጌታን ነው የምልህ። Commentator ነው በቃ። ምን ትመስላለች ጥርሷ። አሁን ለዚች ኩላሊት ይሰጣል። ልጁ ደግሞ እኮ እንዴት እንደሚያምር ወይኔ ልጁ ተቀየረ። ያፈቀራትን ፍቅር እኮ አንዴ እኮ ኩላሊትን የሚያክል ነገር ሰጥቷት አፍቅሯት እግዚአብሔርን በቃ ወዷት እኮ ነው፣ አብሯት ሊኖር እኮ ነው። ምንም ብትክደው እንደዛ ኩላሊት የሰጠች ሰጥታት ፍቅር ምናምን ከዛ ተንበርክካ ይቅርታ እንዲህ ይቅርታ ነው የምላት። ኩላሊቴን ወድጄ ሰጥቻት እንዲህ ስታለቅስብኝ ተንበርክካ ኧረ እንዲህ እንዲህ ፍቅረኛ እኔ ተነሽ ሟ ነበር የምላት። ኩላሊትን ያክል ግን commentator ልጁን አሳበዱት፣ ቀየሩት። ወይኔ ልጁ እንዴት ያምራል! በስመ አብ ስንት ቆንጆ ሴቶች እዩት እስቲ ጥርሷ፣ በስመ አብ ጥርሷ፣ አፏ፣ አይኗ። ልጁ ተቀየረ። ለእንደዚች አይነት አውሬ ህዝብ አውሬ ያረጋትን ሴት ነው እንዲህ ኩላሊቴን የሰጠው። ልጁ immediately ተቀየረ። እናቴ ትሙት ልጁ እናቴን የተቀየረ በዚህ ፍጹም ሊቀበል አልቻለም። ደግሞ comment የሚያደርገውን ሰው ለምሳሌ comment ያደርጋል። እስቲ እቺ ምንድን ነው ያለችው? እቺ ገጣጣ ልጁ እንዴት እንደሚያምር እንዴት ኩላሊቱን በላችው ብላ የሆነች ቆንጅዬ ልጅ ትጽፋለች። ከዛ ገብቶ ያያል ልጁ። ሲያይ በጣም ታምራለች፣ በአቋም ባለባበስ የምታሳያቸው ደግሞ show ነገር አሉ። ሆቴል ስትዝናና የሆነች ነገር አለች፣ ጣል ጣል የምትደረግ ነገር አለች። የ15 ደቂቃ የ3 ደቂቃ ቪዲዮ። ልጁ እንደነዚህ አይነት ልዕልቶች ቆንጆ ነህ እያሉኝ ከእንደዚች አይነት እንቁራሪት ጋር እናቴ ትሙት በዛ ላይ ተቀየረ። Commentator የልጁን ጭንቅላት እንዳለ ሙልጭ አድርገው ሰርቀው ባዶ አስቀሩት፣ ባዶ አስቀሩት። ስንት የሚያማምሩ ሴቶች ናቸው በልጁ ላይ አስተያየት የሰጡት። እስቲ እንቁጠር እንቁጠር። ፎቶዋን እያመጡ ምን ትመስላለች እቺ ገጣጣ፣ ጥርሷን አያችሁት? በስመ አብ ምን እንዲህ ልጁ ሲያይ እውነቱን ነው። ይህ ሀበሻ የታየው ልጁ መታየት ጀመር። ፍቅር እኮ ዕውር ነው እንጂ ኩላሊትን የሚያክል ነገር ሰጥቻት አሁን በራሴ ሳልኩት አፈቀርኳት። ልጅቱ በጣም ከማፍቀር የተነሳ ኩላሊቴን ሰጠኋት። ይህ ፍቅር ነው። ኩላሊቴን ሰጠኋት። ከዛ የሆነ accident ደርሶበት የሆነ ልጅቷ 3 ወር ምናምን አልተገናኙም። ተናደደ። ከዛ ይቅርታ ጠየቀች። እንዴ ይቅርታ እላታለሁ፣ አብሬያት እኖራለሁ። ኩላሊቴን እኮ ነው የሰጠኋት። ኩላሊት አፍቅሬያት በቃ ትልቁን የዓለማችን ትልቁን መስዋዕትነት ከፍዬላት ከእሷ ጋር ነው መኖር ያለብኝ። እንዲህ እንዴት ብሉ አይሆንም። ለማንም አሳልፌ አልሰጥም። ህይወቴን የከፈልኩባት በዓለማችን ታሪክ እንዲህ ጥቃቅን ከሆኑ የፍቅር ታሪክ መካከል አንዱ ግዙፍ የሆነውን መስዋዕትነት ከፍዬላት እንዲህ ምንም ጥፋት ብታጠፋ ይቅርታ ልላታለሁ። ግን ልጁ ምን ቀየረው? Commentator፣ በተለይ ሴቶች፣ በተለይ እናንተ በ filter እብድ ያላችሁ ቆንጆዬ ቆንጆዬ ሴቶች፣ በአካል ስትታዩ አመዳም ሬሳ ሴቶች፣ የፍቅርን ትርጉምና የፍቅር ምንም ነገር ያልገባችሁ፣ ራሳችሁን ቁማችሁ በመስታወት ከማየት ውጭ እነሆ ህይወት ያልገባቻችሁ አመዳም ሴቶች የልጁን አስተሳሰብ ቀይራችሁ እንዴት እንዳጠላት ልጅቱን እኮ ይቅርታ ስታደርግ ራሱ እጁን ግፍት ነው የሚያደርጋት። ከዚህ ምናምን እናቴን ኩላሊትን ያክል ነገር ለፍቅር መስዋዕትነት አድርጎ አስብ እስቲ ሳሉት። ልጁ ትክክል ነው፣ ትክክል ነው። አዎ ትክክል። ግን ኩላሊትን የሚያክል ነገር ለአንዲት ፍቅረኛ የሰጥቻት በቃ በፍቅሯ እኮ አብጄ እኮ ነው፣ ጥግ ድረስ ደርሼ እኮ ነው። በቃ ከእሷ ውጭ ሰው የሚባል ነገር የለም። መድኃኒት አርጋበት ነው። አይሽ አሁን እቺ ሚላ ትባላለች። ተመልከቱ። በጣም profile ሏ ያምራል። ውስጥ ገብታችሁ ታያት ቆንጅዬ ነች። አሁን ይሄንን comment ልጁ ቢያየው መድኃኒት አርጋበት ነው እንጂ ልጁ ቆንጆ ነው። ተመልከቱ። ያያትና አንተ እውነቷን ይሁን እንዲህ መድኃኒት አርጋ ያቺ እኮ አገጫም ናት ብሎ የሚስቱን ፎቶ ደግሞ እንዲህ ሾፍ ያደርገዋል። ተመልከቱ። ህዝብ ነው በቃ ቀየሩት። እናቴን ቀየሩ። እናቴን ትሙት። Immediately ልጁ ተቀይሯል። በቃ አይ commentator እንዲሁ ብልግናችሁ፣ በተለይ እናንተ ሴቶች። እኔ comment ኡን አየዋለሁ። በጥርሷ፣ አፏ፣ አይኗ የሆነ የድሮ ፎቶ ደግሞ አምጥተዋል። ደግሞ አሁን ነጠላ ለብሳ ምናምን ጃርት መስላ የተነሳችው ፎቶ አለ። እሱን ለጥፈው የልጁን ፎቶ ምን አለ አሁን የልጁን ፎቶ እንዲህ የክፋታቸው ክፋት እኮ በፈጣሪ በቃ የሰው ልጅ ጭንቅላት ምን ያክል ሰው እንደሚቀይረው እኮ የልጁን ፎቶ በ filter አሪፍ አድርጎ አምጥተውታል። የእሷን ካለ filter። ከዛ ተመልከቱ ኢትዮጵያን አሁን ለዚች ኩላሊት ይገባታል። ፍቅር በመልክ ነው ወይ የሚገለጸው? Wow wow! ሌላ እንዳበሻ ክፉ የለም እናቴ። የልጁን ጭንቅላት ቀየሩት ቀየሩት። ደግሞ የሆነ ቤት live ገብቶ ቁጭ ብሎ የኔ ጀግና ያልፋል፣ ይሄም ከእሷ የበለጠ ቆንጆ ታገኛለህ፣ እሺ እንወድሃለን፣ አንተ የወንዶች ምሳሌ ነህ ምናምን ብለው የሚጽፉት ሴቶች profile ኣቸው እንዴት እንደሚያሳብድ። በዚህ ደረጃ ይሄ ሁሉ ሰው ከወደደኝ ከዚች ጃርት ጋር ምን እሰራለሁ ብሎ ወሰነ ወሰነ። እኔ ከተናጋሪዎች commentator ኦች ሰው እንደሚያሳብዱ ሰው እንደሚቀይሩ አይቻለሁ። እናቴን አይቻለሁ። በቃ ቃል የለኝ። እኔ ለ commentator ኦች ቃል የለኝ። አንዳንድ commentator ኦች እንኳን አሽቃባጮች ናቸው። እዚሁ እኛ ጋር የሚኖሩት ናቸው። እዚህ ሳውዲ ውስጥ ምናምን የእነሱ comment ታዩ አለ አለ የሚሰረስር commentator አለ። ወገብ ዛላህን ወስዶ እንክት የሚያደርግ comment አለ እኮ። ምስክር ጃሎያ አለ። ጃሎያ ይኸው አጨለሉት አይደል እንዴ? በ comment እየመጡ ወገብ ዛላውን ወገብ ዛ ከተናጋሪዎች ይልቅ እዚህ comment ላይ follow የሌላቸው ግፈኛ ግፈኛ ጸሐፊዎች አሉ። እናቴን መርዝ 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 የሆኑ ሰዎች የዚህ ልጅ ጭንቅላት የቀየሩት እነሱ ናቸው። እነሱ ናቸው። እናቴን እነሱ ናቸው። እንዴ ሁላችሁም አስቡት እስቲ። አፈቀረ፣ አበደ፣ አበደ። በቃ የሰው ልጅ በተለይ ኢትዮጵያ ውስጥ በታሪክ ለመጀመሪያ ጊዜ በፍቅር ተሸንፎ ፍቅረኛው በህይወት እንድትኖር ኩላሊቱን የሰጠ ወንድ ልጅ እንዴት ይቅርታ አላደርግም፣ እንዴት ከእሷ ጋር አልኖርም ይላል። ቀየሩት፣ እናቴን ቀየሩት። Commentator ኦች አስተሳሰቡን ሙሉ ለሙሉ ቀይረውት ልጅቱን አየር ላይ አንሳፈፏት። ወይኔ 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 ወይኔ! እንዴ በሷ ልጅ ላይ የተደረገ ግፍ እኔ እንዴት አንጀቴ እንደበላችሁ።
ግን ይመችሽ አራዳ ልጅ። ቢያንስ ኩላሊት አግኝተሻል። ቢያንስ ጤናሽ ተመልሷል። ይ ሌላ ፍቅር ያለልሽ፣ ሌላ ፍቅር ያለልሽ። ከዚህ ልጅ የበለጠ ፍቅረኛ አታገኝም ነበር። ጠላትሽ የኢትዮጵያ ሕዝብ ነው የኔ ቆንጆ መኝ። አሜሪካ ልውሰድህ ብለዋለች አንዷ። ፍቅር አንዴ ነው እባክሽ፣ ፍቅር አንዴ ነው እናቴ። ፍቅር ብዙ ነው እንላለን እንጂ ፍቅር አንዴ ነው። ፍቅርና ድንግልና አንዴ ነው friend ኦች። በቃ ወዷት ደሃ ነች፣ ያውም በመዋጮ ሀብታም ብትሆን okay ልትጠቀም ነው ምናምን ኩላሊቴን ሰጥቻት አብሬያት ነው ምናምን የሆነ አለ። ደሃ ሁና እሱም ደሃ ሁኑ ምናምን በልጁ ህይወት ካሁን በላይ የምትገባው ምን አይነት ሴት ነች? በወንዶች ፍቅር የተጎዳች፣ እውነተኛ ወንድ ፈልጋ ያጣች፣ የዚህ ልጅ ታሪክ ሰምታ የመጣች ምናምን፣ እሱ ደግሞ የሆነ ነገር አይቶ በፍጹም አይጣጣምም። እኔ የሆነ ማውራት ሲያቅተኝ አንዳንዴ ይቅርታ፣ ይሄ ተፈጥሯዊ ችግር ነው። አንዳንድ ሰዎች እያወሩ ምናምን ይሉ የለ፣ እኔን ደግሞ አንዳንዴ ያስብለኛል ቃላት ሳጣበት። እና ሆዴስ ይላል እንዴ፣ ሆዴና ይሄን ልጅማ ታገናል። ሆዴ እኮ ማፊያ እኮ ነው። ትቀልዳለህ። ሆዴ እኮ የተለየ ሰው እኮ ነው። ሆዴ እኮ ጃኬት ተገዝቶለት እናንተ ኢትዮጵያውያን ግን ክፉ ናችሁ። እና ሆዴስ ይለኛል እንዴ ደፋር። ይሄ ከልቡ አፍቃሪ ነው ወንድሜ። ግን ኢትዮጵያውያን ምን ያክል የሰውን ጭንቅላት እንደምትቀይሩት አየሁኝ። በቃ ልጁ ደነዘዘ። እንዴት እንደጠላት ልነግራችሁ አልችልም። አስቡት። ቢጠላትም እኮ ወንድ ልጅ ከቆረጠ ቆረጠ ነው። አይገርም? እናንተ ወንዶች ከጠላችሁ እኮ ወይኔ! እናንተ ሴቶች ግን ጤነኞች ናችሁ። አያችሁ፣ ውሻን ያደርጋት። በቃ ወንድ ልጅ ከጠላ ጠላ ነው። ወንድ ልጅ አይ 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 ሴቶች በራሳችሁ ላይ ልጁ እናንተ ናችሁ እንደዛ እንዲጠላት ያደረጋችሁት፣ እንደዛ እንድታንገሸግሸው። ህዝቤ የልጅቱ ጠላት እነሆ ድፍን የኢትዮጵያ ህዝብ መሆኑን ማወቅ አለባት እንጂ በፍቅር ይኖር ነበር፣ በፍቅር ይኖር ነበር። ቀልዳለ እንዴ? ይሄ ለታሪክ የሚቆይ ፍቅር ነበር። ለታሪክ ያውም ሁለቱ በመለያየታቸው ታሪክ ጠፍቷል፣ ታሪክ ተበላሽቷል። የኢትዮጵያ ህዝብ እውነት የፍቅር የመጀመሪያው ታሪከኛው እንደነ ታሪኩን አበላሽ። ከእሷ ጋር ቢቀጥል ነበር ትልቅ ግዙፍ ታሪክ የሚሆነው። ከእሷ ጋር አብሮ ቢያረጅ፣ ከእሷ ጋር አብሮ እስከ ሞት ድረስ ቢሄድ ነበር በቃ ታሪክ የሚሆነው። አሁን ታሪኩ ተበላሽ። የልጁ ጭንቅላት የተቀየረበት ምክንያት ማንም ሰው እኮ ይታዘባል እኮ፣ ማንም እንደሚታዘብ። ቀለዳላችሁ። እንደዛ መስዋዕትነት የተከፈለለት ፍቅር እነሆ በኢትዮጵያ ሕዝብ ኩታንኩት እንኩቶ እንኩሮ ሆነ፣ ተበላሽ። እድሜ ለኮማች፣ እድሜ ቪዲዮ ቆርጣችሁ ለምትለጥፉ፣ የእሷን ቪዲዮ ካለ filter የእሱን በ filter እያሳመራችሁ ተመልከቱ እስቲ። አሁን ይሄና እቺ አሁን ለዚች መስዋዕት። ኧረ ሴቶች ግን ቆይ ፍቅር በፊት ነው እንዴ? ፍቅር ባለባበስ ነው እንዴ? እናንተ ፍቅረኛ የላችሁ፣ የህይወት አጋር የላችሁ፣ የምታስቡት ሰው የለ።
እነሆ የሰው ፍቅርን ለማበላሸት አንደኛ commentator ኦች፣ ወንድ ልጅ ሲቆርጥ እያላችሁ የምታወሩ ሴቶች እንደው ሆድ ቁርጠት የያዛችሁ የሴት እኔ እንዴት አንጀቴ እንደበላችሁ እናቴ አንጀቴን ነው በቃ ልውስ ያደረገች። በተለይ የሁለቱን ፎቶ edit እያደረጉ የሚያመጡ ሰዎች ግን እውነት እውነት አይ ልጅቱ እንደው ማስፈራራት ታስፈራራለች። እኔ ግን ስለ ሴት ልጅ ፊት እኔ ስለ ራሴ ጸባይ ስለ ሴት ልጅ ፊት ፍጹም አልጨነቅም፣ ፍጹም አልጨነቅም። ለምን የከርከሮ አይኖራትም። ከአንገቷ በታች ግን የተስተካከለ ቁመና እፈልጋለሁ። ጡቶቿ፣ ቂጦቿ ይህ በቃ ይሁን ያለ ቦርጭ የሌላት የምታምር ሴት ስለ ፊቷ ደንታ የለኝም። ልጅቱ ደግሞ አቋሟ ደስ ይላል፣ አይዋሽም። ፊቷ ግን ቢሆንም ይሄ ፍቅር እነሆ ለኢትዮጵያውያን ታሪክ አይደል? አነጋጋሪ አይደል? ይበልጥ ደግሞ በፍቅር ቢቀጥሉ በቃ ይቅር ብዬሻለሁ፣ ከኩላሊት አይበልጥም እ ኩላሊትን የሚያክል ነገር ሰጥቼሽ አሁን በዚች ተልካሻ ነገር ተጣላን ብዬ እንዴ ፍቅሬ እወድሻለሁ እኮ እኔ። አስቡት እስቲ አስቡት፣ ይሄ ታሪክ እንዴት አባቱ እንደሚያምር። ግን እድሜ ለኢትዮጵያ ሴቶች ልጁን ቲክቶክ ላይ ያመጡት። ልጁም አልገባውም ቲክቶክ ምን እንደሆነ። ቲክቶክ ማለት ሴቶች እንደ ስስት የሚለዋወጡበት ትልቅ platform እንደሆነ አታውቅም። አንተ አልገባም። አይዞህ የኔ ጀግና እያሉ በቪዲዮ የሚያወሩ ሴቶች እንዳለ በአካል ብታያቸው እነሆ ከሚስትህ የማይሻሉ ከዛች ኩላሊት ከሰጣት ፍቅረኛ የማይሻሉ አመዳም እዚህ ግቢ የማትባል ድንች ፊት ተሳስተሃል ወንድሜ አበሻ የልጁን ጭንቅላትማ ቀየሩት። እናቴቱ አጠቡት፣ አለቀለቁት። የእሷን ፍቅር ጭምቅ አርገው እርግፍ አርገው እነሆ ገመድ ላይ ሰጡት ልጁ። አሁን በቃ ደርቋል። የእሷ የፍቅር ነገር አለቀለት እና ሽፍ ሆኗል። በቃ እነሆ ኢትዮጵያን ታሪካቸውን ለማበላሸት ጥግ ድረስ እንደሰሩ አሁን ነው የገባኝ። ሰው በገዛ ታሪኩ ላይ ይቀልዳል። ይህ እኮ መጽሐፍ የሚጻፍለት እኮ ሰው እንዴት በገዛ ታሪኩ ላይ ይቀልዳል? አይ ምቀኞች፣ ወደ ራሳችሁ ተመለሱ። እችን እኔ ብዙ የማይነገሩ ነገሮች ተናግረዋል ብዙ ሴቶች። እናቴን ታዝቤያለሁ። በተለይ ዊ ዊ ዊ አይ ሊያሾ፣ ኧረ እንደው ሊያሾ እንደው ምንድን ነው አታገቢው ነገር ሊያሾ፣ ይህ የኛ የኢትዮጵያውያን የፍቅር ታሪክ እኮ ነው። ወንዶች የምንኮራበት ታሪክ እኮ ነው። አሁን እኮ እንግዳችንን ያስደፋል። ምን ኩላሊት ሰጣችሁ አፍቅራችሁ በፍቅር የማትዛለቁ አበሻ አበሻ ደግሞ እንደ አፍቃሪ ነኝ ይላል ምናምን እየተባለ አሁን የምንታማበትን ታሪክ ነው ያስቀመጥነው። አፈቀርኳት ብሎ ኩላሊቱን ሰጥቶ መጨረሻ ላይ ግን ተለያዩ። በጣም የሚገርም ልጅ ነው ምናምን በቃ ይሄ ነው ታሪካችን። ግን አብረው እስከ ሞት በቃ ፍቅር አለ ብለን የምናሳይበትን ታሪክ እድሜ ቲክቶከር ላይ ያላችሁ አመዳም እናንተ ሸለመጥማጥ የ filter ቆንጆዎች አበላሻችሁት፣ አበላሻችሁት። ይሄ የወንዶች ጉዳይ ይመለከተው ነበር፣ ግን አሁን ከሴቶች ጉዳይ ጎን ስለቆምኩኝ በጂጂኪያ ምክንያት እንግዲህ አያገባኝም ብዬ ዝም ብዬ ማለፍ ነው። ምስጋንዬ መጣሽ እንዲህ my babe sweetie ሮሚ ራሷ ወይ ይሄ አይ ሮሚ ኩላሊቱን መልሽ እሺ ትላታለች። እውነትሽን ነው። አይ የኢትዮጵያ መረዛችሁት ልጁን እናቴን ተመረዘ። ውህ ቲክቶክ አላይናል ምስጋንዬ my babe ቆይ follow ላድርግሽ የኔ ፍቅረኛ ፍቅረኛ የመጣች ጌታ እኔም ኩላሊቴን ሰጥቼሽ ተአምር ነው የምሰራው። ለማንኛውም ምዕመናን share በማድረግ የአዲሱ አካውንቴን follow አድርጉኝ።
እንጫወታለን፣ እናወራለን። በተለይ በተለይ በነ ጂጂ ኪያ ጉዳይ ላይ ብዙ ማውራት እንፈልጋለን። አሁንም ቀስ በቀስ እነዚህን ዘረኞች ልቅም አድርገን ከጂጂ እናስወግዳቸውና ከዛ ኃይለኛ ብጥብጥ ውስጥ እንዲገቡ እናደርጋለን። ሌላ ፍቅረኛ ይሉ የኔ ፍቅር እንዲያትከታተኝ የኔ ውድ፣ አንቺ እኮ እወድሻለሁ። በፍቅር እኮ ነው የምወድሽ። ከዛ ያልነገርኳችሁ ነገር አለ። ኢሉ የምትባል ፍቅረኛ አግኝቻለሁ። አግኝቻለሁ ስላችሁ እንዲህ ምናምን አይደለም። በቃ እኔና እሷ ተዋወቅን። በእህቴ በኩል ነው ያወቅኳት። እህቴ ነች ያስተዋወቀችኝ። እህቴ በጣም ቅርብ ጓደኛ ነችና ሰሞኑን በቪዲዮ እንወጣለን ከእሷ ጋር ማለት ነው። እኔም ቪዲዮ ምናምን ከዛ YouTube channel ላይ እንፖስተዋለን። በቃ ፍቅራችን ምን አይነት ኩላሊት የተሰጣጡበትን ፍቅር የሚያስንቅ ነው የምንሰራው። ሰው ኩላሊት ይሰጥ የለ፣ እኔ ደግሞ ለእሷ ብዬ ምናምን እሷም ለእኔ ብላ የሆነ ተአምር እንፈጥራለን። Follow አድርጓት፣ ኢሉዬ ትባላለች። መጨረሻ ላይ ጸብ እንዳይሆን YouTube ትከፍታለች እሷ። በእኔ YouTube channel ነው የሚለቀቀው ቪዲዮ። እሷ YouTube ትከፍታለች። የሆነ ገራሚ ስራ እንሰራለን ብለን እናስባለን። ያው ህዝቤ ወሬ ይወድ የለ፣ ጥሩ ጥሩ ወሬዎችን እየፈጠርን ወደ ህዝብ እናመጣለን። አዲስ ፍቅረኛ ናት። ፍሬስ ፍሬ እኔ ፍቅረኛ ነች እንዴ? ደፋር እንዴ ትቀልጃለሽ እንዴ? ምን ሆነሽ እንዲህ ስታይኝ ባንጃው ተበንጀ እመስልሻለሁ እንዴ? እንዴ ይሉዬ እኮ ገና 20 ዓመቷን ልትይዝ 3 ወር ነው የቀረች። እሳት እሳት እኮ ነው። ምን ሆነሽ? ሽንኩርት የሆነች ልጅ እኮ ነች። ከሽ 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 ተደርጋ የምትበላ ልጅ እኮ ነች። አንቺ ምን ሆነሽ ነው? አንጆ ከሆኑ ሴቶች ጋር ይጄ ድፍረታችሁስ እንደ ማለት አልገባኝም። ቀልጃለሽ እንዴ? Are you serious? ኢሉዬ my love ጌተኩላሽ እንዴ ሽንኩርት የሆነች ልጅ ጌታ ከሽ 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 ተደርጋ የምትበላ ልጅ ገራሚ chick እኮ ነች። Good morning ፍርዬ ዓይነይ ማዓረይ ፍቅረይ ፍቅርዬ እንዴት ነሽ የኔ ቆንጆ? ሰሞኑን እደውልልሻለሁ እሺ የኔ ውድ። ለማንኛውም ለቤተሰብ ለዘመድ ወገኖቼ ለወዳጆቼ እነሆ ድምፄን አሰሙ፣ አካውንቴን አድርሱልኝ፣ share ያድርጉት፣ follow ያድርጉት፣ copy link እንዳትረሱ ምናምን እንጫወታለን። ይመቻችሁ። ሰላም ውሎ ይሁንላችሁ። ለመሸባችሁ ሰላም አዳር ይሁንላችሁ። ድፍን የኢትዮጵያ ሕዝብ ሳትሰለች ቁጭ ብለህ እኔን ስላዳመጥከኝ በጣም አመሰግናለሁ። ይመቻችሁ።